ጭራሽ አብርሽ ዛሬ ሩታን ሄርሜላ ስለመጣሽ ቀንተሽ ነው የመጣሽው እንጂ እኔ ወይም ደግሞ ትዳርሽን ወይን እኔን ፈልገሽ አይደለም የመጣሽው አላለም። ቃል በቃል የእውነቴን ነው ምላችሁ ቤተሰቦቼ። ሰላም ጤና ይስጥልን ውድና የተከበራችሁ ቅመሞችዬ እንዴት ናችሁ? እኔ ሁሉ ሰላም ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም ሁሉ መልካም እንደሚሆን በያላችሁበት የዓለም ዳርቻ ሰላማችሁም ጤናችሁም ብዝት ትርፍርፍ እንዲልልኝ የኔ ምርጦች ምኞቴ ነው ማለት ነው። ዛሬ እንግዲህ በሰላምታ አላናዝዛችሁም፣ ምክንያቱም የእናንተም ሰላም ሰላም መሆን ስለሚያስፈልግ ነው ሰላም ምላችሁ ማለት ነው። እንግዲህ ወደ ገደለው ስገባ ዛሬ እንግዲህ ያው ሩታና አብርሽ ሄርሜላም ያው ማርክ ትናንት ለሩታ ለማርክ በገባችው ቃል መሰረት አብርሽም ሄርሜላም ማርክም በአንድ ላይ ተገናኝተው ነበረ። የሚገርማችሁ ነገር ግን ማለት ነው የእውነቴን ነው ምላችሁ፣ እኔ እንጃ አብርሽ በዚህን ልክ መወሰን የከበዱ አይነት ሰው ሲሆን በጣም ገረመኝ። የእውነቴን ነው ምላችሁ። ሲቀጥል ደግሞ የሄርሜላ act በሩታ ፊት ምንም ቢሆን እኮ ሚስቱ ናት አደል ቤተሰቦቼ። ግን በሩታ ፊት የምታሳየው act አብርሽን የመደባበስ፣ ልብሱን የማስተካከል፣ ጉንጩን የመነካካት፣ እሱ ላይ መደገፍ፣ እሱ ላይ መተኛት፣ በቃ ጠይቁኝ፣ የእውነቴን ነው ምላችሁ በሩታ ፊት ማለት ነው። እና ይሄ ሁሉ ድርጊት አግባብ ነው ብዬ አላስብም ቤተሰቦች። የሄርሜላ የምታሳየው act የሚገርም ነበረ። ወደ ጉዳይ ግን ስገባ ዛሬ የተገናኙበት ነገር ያው ማርክ ትናንትና ሩታ ቃል በገባችለት መሰረት ወደ ቤት ልትመለስ ነበረ። ግን አሁንም ትልቅ ችግር አለ ቤተሰቦች። አብርሽ መወሰን አልቻለም። ከሄርሜላ ጋር ምንም አይነት ጓደኛ ምንም አይነት ግንኙነት የለኝም፣ ግን normal ጓደኛዬ ናት ሲል ነበረ ለሩታም ለማርክም ሲመልስለት የነበረው። ግን እሺ አንተ ወንድ ሆነ ወንኔን ወንድ ደግሞ ሄርሜላን ምረጥ፣ እንደ ወንድ ልጅ ቆፍጠን በል፣ ባህሪንም ከዚህን ሰዓት በኋላ ነው ማስተካከል ያለብህ። እኔን ማስደስተኝ ነገር ማቆም አለብህ ከዚህ በኋላ። ሲቀጥል ደግሞ ምንም normal ጓደኛ ብትሆንም ሄርሜላ የምታሳየው act ከአንተ ጋር ስትገናኝ ግን ምንም ደስ ስለማይል እኔ ስለማልፈልጋት ህይወታችን ላይ እሷ መጣችም ቀረችም የምትጨምረው የምትቀንሰውም ነገር ስለሌለ ዛሬውን ወሰናለች ሩታ ወደ ቤት ልትገባ ማለት ነው። ማርክም ያዘው ወስን፣ ሄርሜላ normal ጓደኛዬ ናት ብትፈል አብርሽ በነገራችን ላይ ተናግሯል። ሄርሜላ normal ጓደኛዬ ናት። ከዛ ዘላ እንኳን ሌላ ነገር ብታስብ እኔ ጋ ምንም አይነት ቦታ እንደሌላት ነግሬያታለሁ። ከዛ አለፈ እኔና ሄርሜላ ጋር ምንም አይነት ግንኙነትም ምንም የተደበቀ ሚስጥርም ምንም ነገር የለንም ብሎ ተናግሯል። ቃል በቃል አብርሽ፣ audience ኡም ማንም ሰው የሚያውቀው ነው ይሄ ያለ። እሺ እንደዛ ከሆነ ማርክ ወስን፣ ከትዳርህና ከሄርሜላ ወስን። ሩታን የማያስደስታት ከሆነ ለምንድን ነው ከእሷ መራቅ የከበደ? ወስን ብለው ወጥረው ቢይዙትም አብርሽ ሊወስን አልፈለገም። በዛን ሰዓት ግን ምን አለች ሄርሜላ? አብርሽዬ ምን እየሆንክ ነው? የኔ መራቅ እናንተ ጋር የሚፈጥረው ነገር ካለ እስቲ ንገረኝ፣ ትናንትና የገባህልኝ ቃልስ፣ ያ ሁሉ የገባህልኝ ቃልስ ስትለው ወዲያው ተቀየረ። አብርሽ መወሰን አልቻለም። ቤተሰቦች እንዴት መወሰን ያቅተዋል? የእውነት ቢሆን ይሄ ነገር ቤተሰቦቼ እናንተ ብትሆኑ የትኛውን ትመርጣላችሁ? እስቲ ለእናንተ ሰጥቻችኋለሁ። የእውነቴን ነው ምላችሁ። አንድ ሴት በህይወታችሁ መጣች፣ እንደ እህትም እንደ ጓደኛም ናት ያች ሴት እናንተ ጋር እንበል። እዛ ጋር ደግሞ ትዳር አለው። ሚስቱ መታ ከኔና ከእሷ ምረጥ ብትለው ሄርሜላን ይመርጣል ወይንስ ለውሳኔ የሚወዛገብና ሚስቱ ሌላ ጥርጣሬ ውስጥ እንድትገባ የሚያደርግ ስራ ይሰራል ነው? አብርሽ ከሄርሜላ ምንም የለኝ የሚላል እንጂ እሱ ምናልባት አይታወቅም አይደል? በሚገናኙ ሰዓት ምናልባት ወደ ፍቅር ገባ እንበል ብቻ ከባድ ነው። የእውነቴን ነው ቤተሰቦች። እኔ በአብርሽ ቦታ ብሆን ግን ማለት ነው ትዳሩን የሚወድ ሩታ ወደ ትዳር እንድትመለስ ከፈለገ የእውነት ትዳሬን እመርጣለሁ። ሩታም ደግሞ ወደ ትዳሯ መምጣት ያለባት ሄርሜላ ስለመጣች አይደለም። ወስና ትዳሬንም ያዋጣኝ እስከ ዛሬ አይቼዋለሁ፣ ልጄ ከአባት ጋር ማደግ አለበት እና የትዳርን ክቡርነት አውቄ ገብቶኛል ብላ አይምሯን አሳምና ሄርሜላ ስለመጣች አይደለም እሷ መምጣት ያለባት፣ እሷም ያንን ጭንቅላቷን አሳምና ነው መምጣት ካለባት ማለት ነው። አብርሽም ከትዳርና ከሄርሜላ ሲባል ሄርሜላ normal ጓደኛ ከሆነች ትዳሩ ነው መምረጥ ያለበት። ምን የሚያወዛግብ ነገር ነው ቤተሰቦቼ? ሲቀጥል እኮ ባሌና ሚስትና ጓደኛ ሚዛን ላይ የሚቀመጡ ነገር አይደለም አይደል? ለምርጫ የሚቀርቡ ነገር አይደለም እንደኔ ማለት ነው። እና አብርሽ ዛሬ በጣም የገረመኝ ቤተሰቦቼ፣ ለማርክ ራሱ ድንቅ ነው ያለው፣ ለእኔ ራሱ ገርሞኛል። ለምርጫ ከበደው፣ በቃ ጭንቅላቴን አሞኛል፣ በቃ ተውኝ በማለት ነበር ጥሎ ሄደው። ለሩታ ደግሞ መሀል ላይ ምንድን ያላት? ሩታ አንቺ የመጣሽው አሁን እኔም ፈልገሽ ወይም ደግሞ ትዳርሽን ለማዳን ሳይሆን ሄርሜላ ስለመጣሽ ቀንተሽ ነው የሚል።